የሰው ልጅ በጣም ትልቅ ፍጡር ነው፣ ክቡር ፍጡር ነው ስንል ምንም ማብራሪያ አያስፈልገውም፣ ግልጽ ነው። ራሳችን እያየን ስለሆነ የሰው ልጅ ምድር ላይ በጣም ለብዙ ሺህ ዓመታት የኖረ ፍጡር ስለሆነ የሰው ልጅ ታላቅነት፣ የሰው ልጅ ክቡርነት ምንም ደጋግመን ማውራት ካልሆነ በስተቀር ክቡር ነው፣ ትልቅ ፍጡር ነው። ከዚህ የተነሳ የሰው ልጅ አንዱ ጸጋው ምንድን ነው ከተባለ ከራሱ ወገን ጋር መጫወት፣ መደሰት፣ ለዛ ያላቸው ጨዋታዎችን፣ ቀልዶችን በመፍጠር ራሱን ማስደሰት ትልቁ ትልቁ የሰው ልጅ ጸጋ ነው። ግን ዛሬ የምንነጋገረው አንድ ትልቅ ነገር እስካሁን ትኩረት ያልሰጠነው ግን በጣም በጣም እየጎዳን ልብ ያላልነው ነገር አለ። እንደ ሰውም በሰው ብቃትና ልክ እንደ መኖርም እግዚአብሔርን አውቃለሁ ብሎ በእግዚአብሔር እንደሚመካም አንድ ሃይማኖተኛም ሰው እንዳሁን እንደሰለጠነውም ዘመን የሰውን ልጅ የማንነት ልክ እንዳወቀም አካል ስናየው ልክ ያልሆነ አውቀነውም ይሁን ሳናውቀው የሰራነው ስህተት አለ። በቃ እሱም ምንድን ነው ከተባለ መቀለድ በሌለብን ነገር ላይ ስንቀልድ ኖረናል ለብዙ ዓመት። አንድ ደስ የሚለኝ ነገር አለ በዚህ አጋጣሚ፣ ኢትዮጵያውያን በተፈጥሯችን በጣም ተጫዋቾች ነን። ተደጋጋሚ እየተመላለሰ ብዙ ችግር ቀጥቅጦን እንኳን በችግራችን መሀል ጨዋታ ፈጥረን ራሳችንን የምናስደስት የምንዝናና ሰዎች ነን። በቀላሉ እርስ በርስ የምንግባባ፣ እርስ በርስ የምንጫወት ሰዎች ነን። ጨዋታ በመፍጠር፣ ቀልድ በመቀለድ፣ ተረብ በመተረብ የኢትዮጵያ ሕዝብ በጣም የተዋጣለት ነው። ይሄ አንዱ ጸጋ ነው። ትልቅ የማህበረሰብ እሴት ሆኖ ቢቀጥል መልካም ነው ብዬ ሁሉ የግል አስተያየቴን እሰጣለሁ። ደስ ይለኛል። በቃ ጨዋታ አዋቂነታችን፣ ሀዘናችንን እንኳን ወዲያው ወደ ጨዋታ የመቀየር ለዛ ያለው ለዛው ኢትዮጵያውያን የሚቀልዱት ቀልድ እንኳን ቀላል አይደለም። በጣም ቅኔ አዘል የሆነ፣ በጣም ደስ የሚል፣ በጣም እምቅ የሆነ አቅም ያለው፣ ጡንቻ ያለው፣ በአጭር ቃል ወይም በአንዲት ቃል ብዙ ነገር ሊያስተላልፍ የሚችል ንግግር የምንችል ጨዋታ አዋቂዎች ነን። ይሄ ይደነቃል። እኔ እንደ ሀገር እሴትም እንዲቀጥል ፈቃዴ ነው። በጣም ደስተኛ ነኝ። ግን ዛሬ የምነግራችሁ በእነዚህ ሶስት ነገሮች አይቀለድም። እስካሁን ግን ስንቀልድ ኖረናል፣ ስናላግጥ ስናሾፍ ኖረናል። በእነዚህ ሶስት ነገሮች ግን አይቀለድም። ኢትዮጵያውያን ተጫዋች፣ ኢትዮጵያውያን ቀልደኞች፣ ኢትዮጵያውያን በቃ አርቲስቶች ነን ማለት ይቻላል። ሁላችን በጣም ተጫዋቾች ነን። በዚህ የታወቅን ነን። ቅኔ አዋቂዎች ነን። በጣም በጣም ቅኔ አዋቂዎች ነን። የኢትዮጵያውያን ቅኔ፣ የኢትዮጵያውያን ብሂል፣ የኢትዮጵያውያን ስነ ቃሎች እጅግ በጣም ጠንካሮች ናቸው። ግን በእነዚህ ሶስት ነገሮች አይቀለድም። አንደኛ፣ በሰው ልጅ ማንነት አይቀለድም። ሰው በመግቢያ እንደተናገርኩት ሁላችንም እንደምናውቀው በጣም ክቡርና ትልቅ ፍጡር ነው። ከእግዚአብሔር አብራክ የመጣ፣ እግዚአብሔር በእጁ የሰራው፣ እግዚአብሔር ዓለምን እንዲገዛ ስልጣንና ፈቃድ የሰጠው፣ የእግዚአብሔርን መልክና አርአያ የተላበሰ፣ የእግዚአብሔርንም መልክ በምድር ላይ በኑሮው የሚያንጸባርቅ ትልቅ ፍጡር ነው። ይሄ ያግባባናል። ይሄ ፍጡር ግን በሂደት በመዋለድ ስርዓት ውስጥ እየበዛ መጥቶ ሴት የሆነ በጣም ብዙ ሴት፣ ወንድ የሆነ በጣም ብዙ ወንድ ተወልዶልን በሴትና በወንድ ጾታ በዝተን አሁን በቢሊየን የሚቆጠር ብዛት ላይ ደርሰናል። ደስ ይላል። በተለያየ የዓለም ክፍልም እንኖራለን። በተለያየ ዜግነት፣ የተለያየ ቋንቋ፣ የተለያየ እምነት፣ የተለያየ ጎሳ፣ የዘር ሐረግ አለን። ስለዚህ ይሄ ትልቅ ፍጡር ነው። በመሆኑም በሰው የዘር ሐረግ አይቀለድም። በጣም ነውር ነው። በጣም ጸያፍ ነው። ኢትዮጵያውያን እስካሁን አውቀነውም ከሆነ ይሄ ጥሩ ያልሆነ እውቀት ነውና መተው አለብን። ሳናቅም ከሆነ እስካሁን ይህንን ያደረግነው አሁን ማወቅ አለብን። በሰው ዘር አይቀለድም። ኢትዮጵያውያን ግን ብዙ ጊዜ ቀልደናል። ምን ጨዋታ መፍጠርም መስሎን ሊሆን ይችላል። እንደ ነውርና እንደ መጥፎ ነገርም ሳናየው ቀርተን ሊሆን ይችላል። በእርግጠኝነት ምናልባትም ይሄ ሴራ እንዲቀጥል የሚፈልጉም የሆኑ ክፍሎች ሊኖሩም ይችላሉ። በደንብ የተረዱት ቀስ ብለን እንደዚህ እያደረግን እንደዚህ እያደረግን ራሳችንን ወደ መናቅና በራሳችን ላይ ወደ ማላገጥም እንድናድግ ሆን ተብሎም የተፈጠረ ሊሆን ይችላል። ለዚህም ነገር እያመቻቸን ያለን አካልም ሊኖር ይችላል። ግን መንቃት አለብን። ኢትዮጵያ ውስጥ ያለ ሰው ከየትኛውም የዘር ሐረግ፣ የየትኛውም ነገድ፣ ከየትኛውም ጎሳ ይምጣ ሊቀለድበት አይገባም። ብዙ ጊዜ ግን በዘር ሐረግ ቀልደናል። አናሳ ጎሳና ሉዓላዊ ጎሳ ወይም ትልቅና ትንሽ ብለንም በሰው መካከል ልዩነት ፈጥረን በጣም ቆሻሻ የሆነ ነገር አድርገናል። በተለይ በፖለቲካው ዘርፍ፣ በተለይ አብዮታዊ ዲሞክራሲ ወደ ኢትዮጵያ ከገባ ጀምሮ ብሔር ብሔረሰብ በሚል ጥሩ በሚመስል መልክ ግን በመርዝ የተለወሰ ፍትፍት አድርጎ የብሔር ብሔረሰብን አሰራር አበላሽቶ በአንዱ ላይ እንድናላግጥ እንድንቀልድ አድርገናል። በሰው ላይ አይቀልድም። በሁለት መንገድ፣ አንደኛ ሰው ከእግዚአብሔር የመጣ ስለሆነ በፍጥረቱ የተነሳ ወይም ከፍጥረቱ የተነሳ ሰው ቅዱስ እና ክቡር ስለሆነ ሰው አይቀለድበትም። ሰው ክቡር ነው። በሁለተኛ ደረጃ ምድር ላይ ላለ የሰው ዘር በሙሉ ክርስቶስ ኢየሱስ ነፍሱን ሰጥቷል። ባለቀ። በፍቅር ደሙን አፍስሷል ለሰው ልጆች ሁሉ። እኛ ልንንቀውና ልናንቋሽሸው ከክርስቶስ ማዳን የተረፈ ሰው የለም። የክርስቶስ ኢየሱስ ደም ስቶት ተሰውሮ ያለፈ የሰው ዘር የለም። ኢየሱስ ክርስቶስ የሰውን ስጋ ሲለብስ የሰውን ልጅ ክቡርነትና ገናናነት የሚያረጋግጥ ምልክት ነው። ስለዚህ ሰው በክርስቶስ አመነ አላመነ ሌላ ጉዳይ ነው። ይመንም አይመንም ግን ለሰው ዘር በሙሉ እኛ በነገድና በጎሳ እየቆጠርን ለምናከብራቸውም ለምንንቃቸውም በሙሉ፣ የእኛ ወገንና ቤተሰብ ናቸው ብለን ለምናከብራቸውም አይደሉም ብለን ለምንንቃቸውና ልፍ ልፍ ለምናደርጋቸውም ሁሉ የኢየሱስ ክርስቶስ ደም በፍቅርና በስርየት ፈሷል። ስለዚህ ሰው በሁለት መልኩ የተከበረ ነው፣ አይናቅም። እኛ ሀገር ግን በአንዳንድ የጎሳ በአንዳንድ የዘር ሐረግ ላይ ንቀት አለን፣ ቀልድ አለ፣ ቧልታ አለ፣ እንስቃለን። ሲቀለድ እንስቃለን። አነስ ባሉ ጎሳዎች፣ አነስ ባሉ ማህበረሰቦች ሲቀለድ እንስቃለን። አይቀለድም። በቃ ሁላችንም የምንስማማባት ኢትዮጵያውያን ጨዋታ አዋቂዎች ነን። ይመከራል፣ ይከበራል። ጥሩ ነው። እኔም እወደዋለሁ። እኔም በግሌ አጠገቤ ላሉ ሰዎች ጨዋታ አዋቂ ነኝ፣ ጨዋታም ፈጣሪ ነኝ። ደስ ይለኛል። የሰውን ልጅ ልኩንና ማንነቱን ባማከለ መልኩ፣ ክብሩን በጠበቀ መልኩ ጨዋታ መልካም ነው። እኔም ጨዋታ እወዳለሁ። ደስ የሚል ጨዋታ የሰው ልጅ አንዱ ጸጋ ነው፣ አንዱ ስጦታ ነው። በነገሮች ላይ መጫወት፣ በነገሮች ላይ መደሰት። በጨዋታ መልክ እኮ ትምህርትም ይገባል፣ ግንዛቤያችንም ይሰፋል። ሰውነታችን ራሱ ጨዋታና ቀልድ ይፈልጋል። Naturally ተፈጥሯችን፣ ይሄ physically አካላችን ራሱ ሆርሞኖቻችን ቀልድና ጨዋታ ይፈልጋሉ። በዛ መሀል ምን አለ? ሳቅ አለ። በሳቅ መካከል ምን አለ? ደስታ አለ። በደስታ ውስጥ ምን አለ? እረፍት አለ። ጨዋታ አዋቂነታችን የታወቀ ነው። በዓለም የታወቀ ነው። እኛ ኢትዮጵያውያን ጨዋታ አዋቂዎች፣ ብዙ ባህሎችም አሉ። በራሳችን ላይ ግን አይቀለድም፣ ነውር ነው። እያወቅን የምንቀልድ ካለን ነውር ስለሆነ መተው አለብን። ሳናቅ የቀለድንና ያላገጥን ካለን ደግሞ ከዛሬ ጀምሮ ይግባን። በሰው አይቀለድም። ኢትዮጵያ የብዙ ብሔረሰብ፣ የብዙ ነገድ፣ የብዙ ጎሳ ባለቤት ናት። እድለኛ ናት። 80 ምናምን ይሆናል ይባላል። 200ም ይሁን 100ም ሊደርስ ይችላል። እኛ በደንብ አልቆጠርነው። በውል የተቆጠረው ግን 83፣ 82 አካባቢ ብሔረሰብ አለ ይባላል ኢትዮጵያ ውስጥ። ጥሩ ነው። ሁሉም እኩል ነው። ሁሉም ክቡር ነው። በወሬ አይደለም፣ በጽሁፍ አይደለም። ገና ለገና ህገ መንግስቱ ፖለቲካን ለማመቻቸት የብሔር ብሔረሰብ እኩልነት ብሎ ስለጻፈ አይደለም። ባይጻፍም ባይለንም ሰው ወገናችን ስለሆነ እኩል ነን። ስለዚህ አንዳችን በአንዳችን ላይ መቀለድ የለብንም። አናሳ ጎሳ የምንለው በእኛ እይታ ነው እንጂ በተፈጥሮውና ክርስቶስ በሆነለት መንገድ ግን አናሳ የሚባል ጎሳ የለም። የተማረም ይሁን ያልተማረ፣ መልኩ የቀላም ይሁን የጠቆረ፣ ጠይምም ይሁን የቀይ ዳማ፣ ከተማ የሚኖርም ይሁን ገጠር የሚኖር፣ ዘላንም ይሁን የሰለጠነ የሰው ልጅ ክቡር ነው። የሆነን ጎሳ፣ የሆነን ነገድ፣ የሆነን ብሔረሰብ ፈልገን በዛ ደካማ ጎን ባለባበሱ፣ ባኗኗሩ ልንቀልድ አይገባም። አንዱ ይሄ ነው።
ኢትዮጵያውያን ይግባችሁ ከዚህ በኋላ እነዚህን አንስቶ የሚቀልድ ሰው ካለም ልታስተምሩት፣ ልትገስጹት፣ ልትመክሩት ይገባል። ወይም ሁላችንም የጉዳዩ ባለቤት ላደርግና ልንመክረው፣ ልንወቅሰው፣ ልንገስጸው ይገባል። እየሳቅን አብረን እየቀለድን እያሟሟቅን እያጋጋልን ልንደግፈው አይገባም። በሰው አይቀለድም። ኢትዮጵያ የብዙ ነገድ ባለቤት ናት። ይሄ ኩራቷ ነው። ይሄ ውበቷ ነው። ይሄ ጌጧ ነው። ይሄ የታላቅነቷ መገለጫ ነው። ስለዚህ ወገኖቻችንን፣ ዘመዶቻችንን፣ የኢትዮጵያን ብሔረሰብ ወደ ትልቅ ማንነት እያሳደግንና እየበረታን ሄደን ሀያል መሆን ነው እንጂ የሚጠበቅብን አንዱ በአንዱ ላይ እያላገጠና እየቀለደ መኖር የለብንም። ይሄ ነውር ነው። በእኔ ሕይወት ውስጥ አይስተናገድም፣ ፈቃድም አልሰጥም። ሌሎቻችንም እንደዚህ። ይሄ የስልጣኔም የጨዋነትም የክብርም የክርስቲያናዊነት ወይም በእግዚአብሔር የማመንም መገለጫ ነው። ሰውን አለመናቅ፣ አለማንቋሸሽ። ወንድሙን ጨርቃም ብሎ የሰደበ እሱ ምን ይባላል? በደለኛ ነው ይባላል፣ ኃጢአተኛ ነው፣ ይፈረድበታል ብሎ ክርስቶስ ኢየሱስ ራሱ በቃሉ ተናግሯል። ስለዚህ አንደኛው በማንነት ወይም በጎሳና በዘር ሐረግ አይቀለድም። ሁለተኛ በቋንቋ አይቀለድም። በቋንቋ አይቀለድም። ኢትዮጵያውያን ደግሜ እላለሁ፣ አውቀንም ይሁን ሳናውቅ ብዙ ዓመት በቋንቋ ቀልደናል። በምንናገረው ቋንቋ ዘይቤ ወይም accent ብዙ ጊዜ ቀልደናል። ቀልዳችን ራሱ በደንብ በኮሜዲያን በሙያ የታሸ፣ በስነ ስርዓት በሲዲ የተቀረጸ፣ መድረክ ላይ ሁሉ የሚተላለፍ ሆኖ፣ የሚገርመው ነገር ብር ሁሉ ከፍለን ሲኒማ ቤት ገብተን፣ ቲያትር ቤት ገብተን፣ አዳራሽ ገብተን አይተናል። በቋንቋችን ሲቀለድ በንግግራችን ሲያላግጡ ማለት ነው። ዞሮ ዞሮ ራሳችንን በራሳችን ያላገጥነው ግን ነውር ነው፣ አይደረግም። ለምንድን ነው ከተባለ የቋንቋን ክብር እንይ እስኪ። ይሄ ቋንቋ ዝም ብሎ መግባቢያ አይደለም። ቋንቋ መግባቢያ ነው ይላል አንዳንድ ሰው ባጭር ቃል። አዎ መግባቢያ ነው። ከመግባቢያነት ያለፈ ግን ቋንቋ የማንነትም መገለጫ ነው። በዘላለማዊነት ውስጥም የተከበረ ድምፅ ነው ቋንቋ። ዝም ብለን አቅልለህ እንዳታዩ ከዚህ በኋላ። ማንም ሰው ምድር ላይ ባለ በየትኛውም ቋንቋ ይናገር፣ ቋንቋው መቀለጃ ሊሆን አይችልም። ለምንድን ነው ከተባለ ዘፍጥረትን የተረዳንበት ራሱ በቋንቋ ነው። ምንድን ነው ዘፍጥረት? ተፈጥሮ ነው። ወይም ፍጥረት ራሱ ሲፈጠር በምንድን ነው ከተባለ በቋንቋ ነው። እግዚአብሔር እንዲህ ይሁን አለ፣ ሆነ። ይህንን የሰማ ነው የተነገረው በምንድን ነው? በምንድን ነው የተነገረው? በድምፅ። ያ ድምፅ ምንድን ነው? ቋንቋ። ቋንቋ ምንድን ነው? ሊሰማና ሊታወቅ የሚችል የተተረጎመ ድምፅ ማለት ነው ቋንቋ። ዘፍጥረትን የተረዳ ነው በቋንቋ። የሰው ልጅ መጀመሪያ መስዋዕት ያቀረበው በቋንቋ ነው። እንዴት ከተባለ ምስጋና ነው የመጀመሪያ። በኩረ መስዋዕት ይባላል ምስጋና። የመስዋዕት ሁሉ መጀመሪያ፣ የመስዋዕት ሁሉ በኩር ነው። ምን? ምስጋና። የሰው ልጅ ለመጀመሪያ ጊዜ ለአምላኩ ምስጋናን ሲያቀርብ በምንድን ነው ያመሰገነው? በምንድን ነው ያቀረበው? አክሮባት እየሰራ፣ እየተገለባበጠ፣ ስፖርታዊ እንቅስቃሴ እየሰራ፣ በጂምናስቲክ ምናምን ወይ ደግሞ በሰርከስ ነው እንዴ ምስጋና ያቀረበው? አይደለም፣ በድምፅ። ያ ድምፅ ምንድን ነው? የሚተረጎምና የሚሰማ ቃል ምን ይባላል? ቋንቋ። እግዚአብሔር ሆይ አመሰግንሃለሁ ያለው በምንድን ነው? በቋንቋ። ለመጀመሪያ ጊዜ መላእክት ቅዱስ ቅዱስ ያሉት በምንድን ነው? በክንፋቸው እያጨበጨቡ? በቋንቋ። ቅዱስ የሚለው ቃል የሚወጣው በቋንቋ ነው። በሚሰማ ትርጉም ባለው በሚደመጥ ቃል ነው የሚወጣው። ስለዚህ ቋንቋ ለመጀመሪያ ጊዜ እግዚአብሔርን ያመሰገንበት፣ ምንም አይነት ለእግዚአብሔር መስዋዕት ሳናቀርብ በፊት የሰዋነው መስዋዕት ምስጋና ነው። እሱም የቀረበው በቋንቋ ነው። ቋንቋ አቅም አለው። ከዛስ አባቶቻችን በሕገ ልቡና ዘመን ራእይ ያዩት የተነገራቸው ራእዩንም የተናገሩት በቋንቋ ነው። ከዛስ ክርስቶስ ኢየሱስ እንኳን ሊመጣ ባለው ጊዜ ሊወለድ ባለው ሰዓት ምንድን ነው የሆነው ሲባል በቋንቋ ነው ብስራቱ የመጣው። ቅዱስ ገብርኤል መጥቶ ለድንግል ማርያም ምንድን ነው ያላት? ምንድን ነው የሆነው? የሆነ እንቅስቃሴ እያደረገ ምናምን በምልክት ነው እንዲህ ያሳያል? አይደለም። ድንግል ሆይ ሰላም ላንቺ ይሁን ነው ያላት። ይሄ ምንድን ነው? ቋንቋ። በምን ነገራት? በዕብራይስጥ ቋንቋ።
ድንግል ማርያም ዕብራዊ ስለነበረች፣ ዕብራዊ ሴት ስለነበረች፣ የዕብራውያን ወገን ስለነበረች፣ ከአይሁድ ወገን ስለነበረች፣ የአብርሃም ልጅ የዳዊት ልጅ ስለነበረች ደስ ይበልሽ ትጸንሻለሽ ስሙንም ኢየሱስ ትይዋለሽ ተብላ የተነገረችት በምንድን ነው? በቋንቋ። ታዲያስ የዳንበትን መድኃኒት ክርስቶስ ኢየሱስ ሊወለድ ያለውን ብስራት እንኳን የሰማነው በቋንቋ ነው። በምንም ቋንቋ ይሁን ግን በቋንቋ። ክርስቶስ ኢየሱስ ራሱ ሲወለድስ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ተብሎ የተዘመረውና የተነገረው እነሆ መድኃኒት ክርስቶስ በቤተልሔም ተወልዷል የተባለው በምንድን ነው የመጣው? ጨርቅ ላይ በተጻፈ ጽሑፍ ነው የመጣው? እሱም ቢሆን ቋንቋ ነው። ፊደላት ናቸው አይደለም ቋንቋን ይዘው የሚመጡት፣ ሆሄያት ወይም ድምፅ። አዎ፣ በምንድን ነው የተነገረው? በቋንቋ። ራሱ ኢየሱስ ክርስቶስ መጥቶ ያስተማረን፣ የመከረን፣ የገሰጸን፣ የፈወሰን በምንድን ነው? በቋንቋ። ቋንቋ አይቀለድበትም አልኩ በመግቢያ፣ አይቀለድም። ቋንቋ ሲነገር ደግሞ accent አለው። ለምሳሌ የትግርኛ accent፣ የአማርኛ accent፣ የአፋርኛ accent፣ የሶማሌኛ accent፣ የኦሮምኛ accent፣ የሲዳምኛ accent፣ የወላይትኛ፣ የከምባታ፣ የከፋ፣ የዳውሮ፣ የብዙ የኢትዮጵያ ብሔረሰቦች ቋንቋ ምን አለው? Accent አለው ወይም የንግግር ዘዬ አለው። በሱ ብዙ ጊዜ ቀልደናል፣ አላግጠናል። አይቀለድም። እኔ አልቀልድምም አልደግፍም። ቋንቋ ትልቅ አቅም አለው። ቋንቋ ከእግዚአብሔር ጋር የምንገናኝበት የኃይል ምንድን ነው? መሰላል ነው ቋንቋ። የምንባርከው በምንድን ነው? በቋንቋ። የምንዘምረው በምንድን ነው? በቋንቋ። የምናመሰግነው በምንድን ነው? በቋንቋ። የምንፈልገውን ነገር ሁሉ ከእግዚአብሔር እንዲሆን የምንለምነው በምንድን ነው? በቋንቋ። መንፈስ ቅዱስን ያመሰገንነው በምንድን ነው? በቋንቋ። ቋንቋ ክብር አለው። ወላይትኛ ስለሆነ፣ አማርኛ ስለሆነ፣ ሶማሊኛ ስለሆነ፣ ኦሮምኛ ስለሆነ፣ ትግርኛ ስለሆነ፣ Arabic ስለሆነ፣ ዕብራይስጥ ስለሆነ፣ Spanish ስለሆነ፣ ደች ስለሆነ፣ እንግሊዘኛ ስለሆነ ስላልሆነ አይደለም። የትኛውም ሰው የሚግባባበት ቋንቋ፣ ባለቤት ኖሮት እኔ ነኝ ብሎ በአንደበቱ የሚናገረው የትኛውም ቋንቋ የተባረከ የተቀደሰ ከእግዚአብሔር ጋር የምንገናኝበት ጠንካራ መሰላል ነው ቋንቋ። መንፈስ ቅዱስ በወረደ ጊዜ ለሐዋርያት ከተሰጠው ጸጋ አንዱ ምንድን ነው ከተባለ ቋንቋ። ምን የሚል ቃል አለ? በሐዋርያት ሥራ ላይ ሐዋርያት በመንፈስ ቅዱስ ትጠመቃላችሁ ተብሎ ያ መንፈስ ሲወርድ በበዓለ 50 ከወረደላቸው ነገር አንዱ ወይም በዛ የመንፈስ ቅዱስ ሙላት ውስጥ ከተሰጣቸው ጸጋ አንዱ ምንድን ነው? ቋንቋ። እንዴት ቋንቋ ተሰጣቸው? ብዙ የተከፋፈሉ ልሳኖች ታዩአቸው ይላል። እንደ እሳት የተከፋፈሉ ብዙ ቋንቋዎች ታዩአቸው። እንደምን? እንደ እሳት። እንደምን? እንደ እሳት። እሳት ምንድን ነው ከተባለ አንደኛ እሳት የኃይል ምልክት ነው፣ የኃይል መገለጫ። እሳት ያበስላልም ይበላልም። እሳት ይበላል። እሳት እንዴት ይበላል? በሌላ ጊዜ እናወራለን። በምሳሌው ግን እንደዛ ነው። እሳት የሚባላም እሳት አለ፣ የሚበላም እሳት አለ። መንፈስ ቅዱስ ራሱ በእሳት ነው የሚመሰለው። የቋንቋን ኃይል ለመግለጽ ሲፈልግ እግዚአብሔር ዝም ብሎ አይደለም ያመጣው። እንደ እሳት የተከፋፈሉ ፍም የሚመሳስሉ፣ የፍም ክምር የሚመሳስሉ፣ የፍም አምድ የሚመሳስሉ ብዙ ቋንቋዎች ታዩአቸው ይላል። እዛ ጋር የሚለው ቃል በቃል ልሳን ነው የሚለው። ልሳን ማለት ጉሮሮ ማለት አይደለም፣ ቋንቋ ማለት ነው። አንዳንድ ሰው ልሳንህን ይዝጋ ሲባል ጉሮሮህን ይዝጋ ማለት ይመስለናል። ግን ጉሮሮንም መናገሪያ ስለሆነ ልሳን ብለን ጠርተነዋል። ምክንያቱም አዳሪ በማደሪያው ስለሚጠራ። ስለዚህ ቋንቋ ማለት ልሳን ነው፣ ልሳን ማለት ቋንቋ ነው። አንዳንድ ሰው በተለምዶ ልሳንክን ይዝጋው ሲባል ጉሮሮህን ይዝጋው ነው ይመስላል። በእርግጥ ልሳንህን ይዝጋው ማለት እንዳትናገር ያርግህም ማለት ነው። በዋናነት ግን ልሳን ማለት ጉሮሮ ማለት ሳይሆን ልሳን ማለት ቋንቋ ማለት ነው። ኢትዮጵያ ባለብዙ ልሳን ናት። የብዙ ልሳናት ባለቤት ናት። ይሄ ሊያኮራት ይገባል፣ ግን አልተጠቀምንበትም። ለቋንቋችን ብዙ ልንሰራበት የሚያስችል ኃይል አለን። ልንቀልድ ግን አይገባንም። ስለዚህ ለሐዋርያት እንኳን ከተሰጣቸው ጸጋ አንዱ የቋንቋ ክህሎት ነው፣ ወይም ደግሞ ብዝሃ ልሳን፣ ብዙ ቋንቋ፣ በ72 ቋንቋ ይናገራሉ ተብሎ ሁሉ ተነግሯል። እዛ በበዓለ 50 ላይ የመጡ ሰዎች ሁሉ እነዚህ ሰዎች እነማን ናቸው? በራሳችን እኮ ቋንቋ እንሰማለን አሉ። ልሳን ማለት ቋንቋ ነው ማለት ነው። ቋንቋ ምን ያህል ክብር እንዳለው አያችሁ። እኛ ግን እየቀለድን ነው። ቋንቋ ለሰው ልጅ ኃይል አለው። ይልቁንም በቋንቋችን ትልልቅ ጥበባትን ልንሰራ ነው የሚገባን። የሚገርመው ነገር የቋንቋ ክህሎታችንን ሳናሳድግ ቀርተን computerized የሆኑ system ኦች እንኳን በአማርኛ የሉ። የምንጠቀመው በሌላ ቋንቋ ነው፣ በእኛ ባልሆነ ቋንቋ። በእርግጥ እንግሊዝኛም ቋንቋችን ነው። ለምን ሰው እስከሆን ድረስ የሰው ቋንቋ ሁሉ የኛ ቋንቋ ነው። ምንም ችግር የለብንም። ግን ደግሞ እንደ ከባቢ መኩራት ካስፈለገ የራሳችን ቋንቋ አለ፣ አማርኛ አለን። ያው ግዕዝን፣ አማርኛን፣ ትግርኛን አንድ ፊደል ነው የሚጠቀልለው። ኦሮምኛ አለን፣ ሶማሊኛ አለን። ምን መጥራት ይከብዳል፣ ይደክመኛል። በእርግጥ 80 ምናምን ቋንቋ አለን። በአጠቃላይ ከ80 በላይ ቋንቋዎች አሉን፣ እኛ አላሳደግናቸው። እነሱን ማሳደግ፣ በእነሱ ትልልቅ ጥበብ መስራት፣ በእነሱ ትልልቅ ግኝት ማምጣት፣ እነሱን ሳይንሳዊ በሆነ መንገድ ቀይረን ቴክኖሎጂ ላይ አስገብተን ልንጠቀምባቸው ለዓለም ልናስተዋውቅ ሲገባን ግን እየቀለድንባቸው። በቋንቋ አይቀለድም። ቋንቋ ክብር አለው። ቋንቋ ኃይል አለው። ቋንቋ በመንፈስ ቅዱስ እንኳን ተገልጦ ሲታይ የእሳት አምድ መስሎ ተገልጾ ነው የታየው። ቋንቋ አካል ሰርቶ በበዓለ 50 ተገልጾ ታይቷል። ለሐዋርያት፣ እዛ ለነበሩ ሰዎች፣ ለእግዚአብሔር ተከታዮች፣ ለኢየሱስ ክርስቶስ ተከታዮች ቋንቋ ወይም ልሳን እንደ እሳት አምድ ተከፋፍሎ ነው የታያቸው። ይሄ ማለት ምንድን ነው? ክቡር ነው ማለት ነው። ገዢ ነው ማለት ነው። መንፈሳዊ እሴታችን ነው ማለት ነው ቋንቋ። ስለዚህ በቋንቋ አይቀለድም። በቋንቋ የንግግር accent ና ዘይቤም አይቀለድም። ብዙ ጊዜ በዚህ ነገር ቀልደናል። ይሄ ነውር ነው። እያወቅን ከሆነ የቀለድነው ሰዎች ከቀልዳችንና ከመጥፎነታችን እንመለስ። ሳናቅ ከሆነ ደግሞ ከዚህ በኋላ ልናውቅ ይገባናል። የሚቀልዱትንም የሚያስቀልዱትንም ሰዎች ተው ልንላቸው ይገባል። በአካባቢያችንም ሲቀልዱ ይህን ነገር ማቆም አለብን። ሌሎች ቀልዶች አሉን እኮ፣ በጣም የምንደሰትባቸው በጣም የተዋቡ ቀልዶች አሉን። ብዙ ጨዋታ ፈጣሪዎች ነን እኛ፣ ምንም ችግር የለብን። ኢትዮጵያውያን እኮ በጭንቀታችን ታስረን እስር ቤት እንኳን ጨዋታ ፈጥረን እኮ እስር ቤትን የምንረሳ ሰዎች ነን። የሰውን ዘር እያንቋሸሽን የሰውን ቋንቋ እያንቋሸሽን ግን አይደለም። በቃ ጨዋታችን፣ ቀልዳችን፣ ደስታችን ከዘር ሐረግ ማንነት ወይም የሰው ልጅ ከማንቋሸሽና ቋንቋን ከማንቋሸሽና በቋንቋ ከመቀለድ ውጪ የሆነ መሆን ይኖርበታል። በሶስተኛ ደረጃ በእነዚህ ሶስቱ ነገር አይቀለድም። አንድን ሁለትን አይተናል። በሶስተኛ ደረጃ በምን አይቀለድም? በሃይማኖት አይቀለድም። በሃይማኖት አይቀለድም። በእርግጥ ሃይማኖት በሁለት ይከፈላል። በእግዚአብሔር ማመንና ከእግዚአብሔር ውጭ ባለ ነገር ማመን። ሰው በፈለገው ይመን፣ በእግዚአብሔርም ይመን፣ ከእግዚአብሔር ውጭ ባለ ነገርም ይመን። ያ ሃይማኖቱ ድህነት ያመጣልኛል፣ ይጠብቀኛል፣ ከብዙ ነገር ይከለክለኛል ብሎ አምኖ ሕግና ስርዓት ሰርቶ አምልኮ እስከሰራበት ድረስ ያ ለራሱ የተወደደ የህይወት ስርዓት ነው። አንዱ ከሰው ልጅ ማንነት ውስጥ ሃይማኖት አንዱ የህይወት ትልቁ ስርዓት ነው። ትልቅ ስርዓት፣ ትልቅ system ነው። በእግዚአብሔር የሚያምን ከእግዚአብሔር ጋር የሚገናኝበት፣ ለእግዚአብሔር ልመናውን፣ ጸሎቱን፣ ፍቅሩን የሚያሳይበት፣ ከእግዚአብሔር የሚፈልገውን ነገር ደግሞ የሚቀበልበት የተወደደ መንገድ ነው። በአንድ interview ላይ ሃይማኖት ምንድን ነው ብዬ በደንብ ተናግሬያለሁ። እሱን interview ፈልጉና እዩት። በደንብ ሃይማኖት ምንድን ነው የሚለውን በሁለት ከፍዬ ተናግሬያለሁ። አሁን እንዳይረዝምብኝ እዛ ውስጥ አልገባም። በእግዚአብሔር ማመንና በእግዚአብሔር አለማመን አለ። የሃይማኖት definition ወይም ቀጥታ የሃይማኖት ትርጉም ግን ምንድን ነው ሲባል ሃይማኖት አንድ ሰው ወይም አንድ ማህበረሰብ፣ አንድ አካል ያድነኛል፣ ይጠብቀኛል፣ ህይወትን ይሰጠኛል ብሎ ላመነበት ነገር ራሱን የሚያስገዛበት የህይወት ስርዓት ነው። አለቀ። ሃይማኖት ማለት ነው። እንዴት ሲባል ግን በእግዚአብሔር ማመንና ከእግዚአብሔር ውጭ ባሉ ነገሮች ማመን የሚለው አለ። ከእግዚአብሔር ውጭ በጣም በብዙ ነገር ሰው ያምናል። የራሱ ጉዳይ ነው፣ መብቱ ነው። በእኔ አላመንክም ብሎ ፍርድን የሚሰጥ እግዚአብሔር ነው። በእኔ አምነሃል ብሎ ፍርድን የሚሰጥ እግዚአብሔር ነው። እኛ እግዚአብሔርን ወክለን በእግዚአብሔር አምነሃል አላመንክም ብለን ጭቅጭቅ ውስጥ አንገባም። አንድ ሰው ምንም ነገር ይመን ምን ሃይማኖት ይሄ ነው ብሎ ሲያምን እሱ ያመነበትን፣ እሱ የወደደውን፣ እሱ ያከበረው እኛ ማዋረድም መጥላትም ማንቋሸሽም የለብንም። ስለዚህ በሃይማኖታችን ምን እናድርግበት ከተባለ በሃይማኖታችን ፍቅርን እንሰብክበታለን።
ፍቅርንም የጣፈጠ ህይወትንም እንካፈልበታለን። የሳተ ካለ እናስተምራለን። ከኛ የሚጠበቀው ይሄ ነው። በእግዚአብሔር ማመን ውስጥም ትልቅ ስህተት አለ። ሃይማኖት እርስ በርሱ እየተጋጨ ነው። ከእግዚአብሔር ውጪ ባለ እምነት ውስጥም የሚሰማሩ ሰዎች ላይ ችግር አለ። መፍትሄው ግን ለሃይማኖት ምንድን ነው? መጥላት አይደለም። መቀለድ፣ ማንጓጠጥ፣ ማላገጥ፣ በሱ ድራማ መስራት አይደለም። የሚጠቅመው የሃይማኖት ስራው ማስተማር፣ ፍቅር መስጠት፣ የራስን ተከታይ በጥሩ መንፈሳዊ ኃይል ማብቃት፣ ፍቅር መስጠት ነው። ሌሎቹን በፍቅር ምን ማድረግ ነው? መግዛት። ከቃል ትምህርት ይልቅ የህይወት ትምህርት በጣም ይበልጣል። ሰውን በቃላችን ቃል አውጥተን በቋንቋ ከምንሰብከው፣ መጽሐፍ ቅዱስ ጠቅሰን፣ ቁርአን ጠቅሰን፣ ተውራት ገልጸን፣ ብዙ የሃይማኖት መጽሐፍትን ገልጸን ከምናስተምረው ይልቅ ሰውን በህይወታችን የምናስተምረው የምንሰጠው ፍቅር በእርግጠኝነት በመጽሐፍት ከምናስተምረው በላይ፣ ሃይማኖታዊ ጎራ ከፍለን ከምናስተምረውና ከምንሰብከው ከምንከራከረው በላይ የሰውን ልጅ ያስተምራል። ሰውን በህይወት ማስተማር። በህይወት ማስተማር እንዴት ነው ከተባለ የሰው ልጅ ሁሉ በፍቅር መውደድ፣ ሃይማኖቱ የራሱ ነው። የሚገባውን ክብር መስጠት፣ የሚገባውን ፍቅር መስጠት። ያ ፍቅርና ያ ክብር እየገዛው ሲመጣ በእርግጠኝነት ሰው ሁሉ ከኛ ጋር አብሮ መሆን ይጀምራል። ስለዚህ ቃል አውጥተን ባንሰብክም፣ መጽሐፍ ገልጸን ባንሰብክም፣ ሰዎች ህይወታችንን ገልጠን እስካነበቡት ድረስ አብሮ የመኖር እድላችንን ያሰፈዋል። ስለዚህ በሶስተኛ ደረጃ ምንድን ነው? በሃይማኖት አይቀለድም። ኢትዮጵያውያን ቤተሰቦቼ፣ ኤርትራውያን ሰብሰብ አድርገን እንየው። ቀልድ ለሰው ልጅ መድኃኒት ነው፣ ለሰውነትም እረፍት ነው፣ ለህይወትም ትልቅ ትልቅ ብርታት ነው። ኢትዮጵያውያን ደግሞ በጨዋታና በቀልድ ፈጣሪያችን የታወቅነን። ይሄ አንዱ የማህበረሰብ እሴታችን ነው፣ የሀገራችን መገለጫ ነው። ደስ ይለኛል። ግን በሶስት ነገሮች እንደማይቀለድ ዛሬ አይተናል። ከዚህ በኋላ በእነዚህ ሶስት ነገሮች አንቀልድም። በምን? በሰው ልጅ፣ በዘር ሐረጉ፣ በጎሳው፣ በማንነቱ አንቀልድም፣ አይቀልድም። ሁለተኛ በቋንቋ፣ በየትኛውም የሰው ቋንቋ ቢሆን፣ በአረማይክ ቢሆን፣ በስፓኒሽ ቢሆን፣ በፈረንሳይኛም ቢሆን፣ በጀርመንኛም ቢሆን፣ በኦሮምኛም ቢሆን፣ በሱዳንኛም ወይም በአረብኛም ቢሆን፣ በትግርኛም ቢሆን፣ በአማርኛም ቢሆን፣ በአፋርኛም፣ በወላይትኛም፣ በሀዲይኛም፣ በከፊቾም ቢሆን፣ በየትኛውም የዓለም ቋንቋ እነዛ ሰዎች በጣም የሰለጠኑ የሚሆኑ ድሃዎች ያልሰለጠኑ፣ ዘላንም ይሁኑ በጣም መንፈሳዊ፣ ምንም ይሁኑ እኔ ነኝ ብለው ባለቤት ሆነው ኃላፊነት ለወሰዱለት ቋንቋ ሁሉ ክብር ይገባዋል። በቋንቋ አይቀለድም። ሶስተኛ በሃይማኖት አይቀለድም። ለምንድን ነው ከተባለ የሰውን ልጅ የሚያባሉት፣ ኋላ የሚያስቀሩት፣ በጭንቅላታችንም ውስጥ ጥላቻና ፌዝ፣ ቀልድና ቧልት፣ ኋላ ቀርነትንም የሚያመጣው በጣም መጥፎ መደብ ምንድን ነው ከተባለ በሰው ልጅ የዘር ሐረግ በቋንቋና በሃይማኖት የምንቀልደው ቀልድ ነው። እሱ መጥፎ የሆነ መደብ ነው። ጭንቅላታችን ውስጥ ህይወታችን ውስጥ የሚፈጥረው ጎራ በጣም አደገኛ ነው። አንድ ሰው እስኪ በቋንቋም ላይ አልቀልድም አልሳደብም፣ በሃይማኖትም ላይ አልቀልድም አልሳደብም፣ በሰው በዘር ሐረጉም አልቀልድም አልሳደብም ብሎ እስኪ ያቁም። በእርግጠኝነት ወደዛ ሰው ህይወት እረፍት ይመጣል፣ ፍቅር ይመጣል፣ ሰላም ይመጣል፣ መረጋጋት ይመጣል። በእርግጠኝነት እኔ በራሴ ስለማውቀው በራሴ ያው በልጅነት እንደ ልጅ ትምህርት ቤት ቀልደናል። ያገኘነውን ሁሉ ቀልደናል። ምንም በሚያስተምሩ መምህራን ሁሉ ሳይቀር ቀልደናል። ይሄ ልጅነት ነው። በበሰልኩበት ዓለም ላይ እግዚአብሔር በባረከኝ ባርኮት ውስጥ የተማርኩት ትልቁ ትምህርት ግን በእነዚህ ሶስት ነገሮች አለመቀለድን ነው። ለብዙ ዓመታት አልቀለድኩም፣ ከዚህ በኋላም አልቀልድም። እኔ ያገኘሁትን ጥቅም እኔ ነኝ የማውቀው። በምኖርበት ሰላምና እረፍት ቀላል አይደለም። ከዛን ጊዜ በኋላ ነው፣ ይሄ ከበራልኝ በኋላ ነው እኔ የሰው ልጅ ሁሉ የአንድ አባት ልጅ ነው፣ ቤተሰቤ ነው፣ ወገኔ ነው ብዬ ማመን የጀመርኩት። ሁላችሁም ይሄንን አድርጉት፣ በእርግጠኝነት ሰላም ታገኛላችሁ። በመጨረሻ ግን ትልቁ የሚጠቅመን ነገር ምንድን ነው ከተባለ ኢትዮጵያ ሀያል ትሆናለች። ይሄን ካሰፋ ነው አፍሪካ ሀያል ትሆናለች። ሀያልነት ማለት ሌላውን መዋጋት፣ ሌላውን አሸንፎ የበላይ መሆን ማለት አይደለም። ብዙ ሰው እንደዚህ ይመስለዋል። ሀያልነት ከትግል ጋር የተያያዘ አይደለም። ሀያልነት ራስን ከማክበርና ከማሳደግ ጋር፣ ብቃት ካለው የሰው ልጅ የህይወት አኗኗር ጋር የተያያዘ ነው ሀያልነት። ሀያልነት ማሸነፍ አይደለም። ሌሎች የበላይ ሆኖ ሌሎቹን መርገጥ አይደለም። ምን ማለት ነው? ከኢትዮጵያ ስናልፍ እኮ አፍሪካውያን ቤተሰቦቻችን ናቸው። ለምንድን ነው የምንረግጣቸው? ከአፍሪካ ስናልፍ ደግሞ የተቀረው ዓለም እኮ ወገናችን ነው። ለምንድን ነው የምንረግጣቸው? ሀያልነት ማለት ሌላውን መርገጥ ማለት አይደለም። ሀያል መሆን ማለት ከዝቅተኛ ህይወት ወጥቶ በከፍተኛ የህይወት ልምምድ ውስጥ መኖር ማለት ነው። በእርግጠኝነት እነዚህ ሶስቱን ካረግን ሀገራችን ኢትዮጵያ ሀያል ትሆናለች፣ አፍሪካ ሀያል ትሆናለች። ዓለም ሁሉ ይህን ሲለምድ ደግሞ በእርግጠኝነት globalization የሚለው ሀሳብ shift ያደርጋል። ወደዚህ ወደ ተወደደ ቤተሰብ ይቀየራል። አሁን ካለው የፖለቲካ መባላት፣ ካለው የሃይማኖት ጭቅጭቅ፣ ካለው የውስጥ ሴራ ጭቅጭቅ በእርግጠኝነት ነፃና ፍቅር ወደ ተሞላበት አንድነት የሰው ልጅ ይመጣል። በእርግጠኝነት እነዚህ ሶስቱን ነገሮች አድርጉ። በህይወታቸው ረፍትና ሰላም ይመጣል። ሀገራችን ኢትዮጵያ ሀያል ትሆናለች። በመካከላችንም አንድነት ይፈጠራል። ለነበረን ጊዜ ቋንቋን የሰጠን፣ በእምነት የባረከን፣ በእጁ የሰራን እግዚአብሔር የተመሰገነ ይሁን። በተወደደ አክብሮት ሰላም ብያለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።